ስርዓት የሚያስከትል የእግዚአብሔር የክብር ነፋስ ወደ ምድራችን ይምጣ። ሃሌሉያ። መሰፈኑ ሁሉ በአይኑ ፊት ደስ ያለው ማድረግ ጀመረ። ያ ብቻ አይደለም። እንዴት ቻለ ስትለው ጸሐፊው በዛን ዘመን ምን አልነበረም? ንጉስ አልነበረምና ሰው ሁሉ የራሱ ንጉስ ሆኖ በራሱ ላይ ሾመ። ከራስ በላይ ስትለው እሳቸው የሉም ነፋስ ይላል። አንድ class መጣ። መስፍን ማለት ወይ ተራ ሰው አልሆነም፣ ወይ አልቆ አልነገሰም። በሁለቱ መሃል ማለት ነው። እንዴት ላስረዳችሁ? ወይ አልዘፈነ፣ ወይ አስተካክሎ አልዘመረ። አሁንስ Bible ኡን ወይ አልጣለው፣ ወይ ከፍቶ አላነበበው። አሁንስ እድለኛ እኮ ነው፣ ደርሷል። ብዙ fiction እኮ ለቆ ደርሷል። ምኑ ጋር ደርሷል? Bible ኡ ጋር መጥቷል እኮ church። ግን የንጉሱን ፈቃድ መስማት አይፈልግም። ሲመጣ ራሱ ጌታ ወይ ዛሬ ካልተናገርከኝ በቃ የለህም ብዬ ነበር ሲሉ ከሰማችሁ ወይዘሮ መስፍን ናት። መስፍነው ነው። ፍላጎቷን ካላወራ የለም። ባይናገርም አለ አለ አለ። የእዝጌር ዝምታውም እኮ ያዋጣል። ዝምታው ራሱ ፈውስ ነው። ክብር ለእግዚአብሔር ይሁን። እስቲ አለ ብላችሁ ጮሁ። እንደዚህ ወቁት ጌታ። ክብር ለእግዚአብሔር ይሁን። አንዳንዴ እሱ ተቀርጾ ሚዲያ ላይ ሲወጣ ራሴ ሳቅ ይመጣል። አፍራለሁ ለቀራጩ፣ ለሚዲያው ባለቤት፣ ዛሬ ካልተናገርከኝ የለህም ብዬ ነበር የመጣሁት። ምን ያወራል? ሽሮ በርበሬ፣ የወፍጮ ቤት መንፈስ ደፋ ነው። አሜን ነው። አንድ ወዳጄ ሲጸልይ እንዳለው ማለት ነው፣ እባክህ እግዚአብሔር ሆይ መኪና ከሚቀይሩ ቤት ከሚቀይሩ ቅባቶች እባክህ ህይወት የሚቀይር ቅባት አገሬ ላይ አምጣልህ። አሜን። ቆርቆሮ ብቻ ቀይረህ ራስክን አፍርሰህ የአማረ ቪላ ውስጥ ብትገባ ምን ዋጋ አለው? የእግዚአብሔር attention ኪስም account ም ሳይሆን አንተ ራስ ነህ። ስንት እንዳወጣብህ ያውቃል። አንተ ክቡር ነህ። ክብር ለእግዚአብሔር ይሆን። ይህን ማመን አለባችሁ። እንደዚህ ተረዱት። ክብር ለእግዚአብሔር ይሆን። አሁን ሳላችሁልኝ መቀጠል እችላለሁ። ለነገሩ አቁም ብትሉኝም እንደማላቆም ተናግሬ ነው የመጣሁት። እኔ ልቀጥል። ክብር ለኢየሱስ ይሁን። ሃሌሉያ። አሁን መስፍን ማለት የንጉሥ ዘር የነካው የመንግስት ነገ ያለው ነው። መስፍን ማለት የንጉሥ ዘር የነካው የመንግስት ነገ ያለው። ይሄ ሰው በሄደ ቁጥር ወደ መንግስት ነው የሚያድገው። መስፍን ነዋ፣ ልዑል ነው፣ ዘር ነክቶታል። ለዚህ ነው ሳሙኤል መጣና የመጀመሪያውን ንጉሥ ዘይት ይዞ መጣ። አሜን ናቸው። ደፋበት። እስራኤል ከመስፍን አስተሳሰብ ተፋታ፣ kingdom ሆነች። የመጀመሪያው ንጉሥ መጣ። አሁን ጥፋትም ከመጣ በሰውየው እንጂ በህዝቡ መሆን ቀረ። የእስራኤል ንጉሥ ከሳተ ስህተቱ የሀገር ይሆናል። የእስራኤል ንጉሥ ጨዋ ሲሆን ሲስተካከል ስህተቱ የሀገር ይሆናል። አገኛችሁኝ? ይሄ ነው የሚያስፈልገን። እዚህ point ላይ የመጀመሪያው ንጉሥ ሲነሳ ያችን ጠብቆ challenge ኡም ተነሳ። የኔም ስብከት አሁን ሊነሳበት ነው። እዚህ ጋር ነው መጀመሪያው። አገኛችሁኝ? ጌታ ይባረክ። ለራሳችሁ አጨብጭቡ። ሰባት መጽሐፍ ጠጣችሁ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሆን። Okay፣ ምንድን ነው የሆነው? ልክ አልቀው ሲነሱ ጎልያድ የሚባል ፍልስጤማዊ መጣና እኔ ባሸንፍ ባሪያ አረጋችኋለሁ አለ። አጠነጠነው። የመጡበትን ይሄን ሁሉ process ከግብፅ በእግዚአብሔር ጣልቃ ገብነት በበኩር መስዋዕት ነፃ ወጥተው ወንዝ ተከፍሎ ባህር ቆሞ ሰማይ ቀለብ ሰፍሮ አለት ውሃ እያደለ፣ አሜን ናችሁ ወይ? የመጣን ትውልድ መጣና አጠነጥንህና ድሮም ቅምቅማያትህ ባሪያ ነበር እዛው መልሰሃለሁ አለ። የዚህ ሰውዬ የባርነት ፕሮግራምን አቃጣይ አናዳጅ ያደረገው ባሪያ አረጋችኋለሁ ማለቱ አይደለም። ያንን ባርነት የት ነው የሚያረጋቸው ነው። ትናንት ባሪያ የነበሩት ግብፅ ውስጥ ነው። ዛሬ ግን ባሪያ አረጋችኋለሁ የሚለው ከነአን ውስጥ ነው። ወደ አንተ ላምጣው። ትናንት የዘፈንከው night club ነው። ዛሬ እስከተባለ ዘፈን በግሪኩ ይልህና church ውስጥ ሊያዘፍንህ አይቻልም። አማርኛው ኃጢአት ነው ካለው ግሪኩ አያጸድቀውም። እነግሬሃለሁ፣ እግዚአብሔር ጤነኛ ነው። ይሄ ጥቅስ በአማርኛ እኔ ጋር እንደሚደርስ ያውቃል። አላችሁልኝ? ለጥቂት እኮ ነው የሳተን። እኛ ቆይ እኛ ሰባኪዎች አትዝፈኑ ወጣን እንዴ? እዚህ አይቻልም እንጂ ያልነው እዚህ ቤት አይቻልም እንጂ ያለው የራሱ ቤት አለው። አሜን ናችሁ ወይ? አይ እሱ ካልገባ አይሆንም ካልክ ትወጣታለህ እንጂ አንተ እንዳትወጣ ብለን ዘፈን አናስገባም። በፍጹም በፍጹም። አሜን አትለኝም ወይ? ትዝ ይልሃል ፓስተር፣ ያ የጠፋው ልጅ የሚገርም እኮ ምን ጎሎት ነው የጠፋው ተብሎ ሲፈተሽ ምንም ሙሉ እንኳን ልጅ ሆነ አይደለም ባሪያም ሆነ ጠግበህ ታገሳለህ። የእግዚአብሔር ቤት ግን ሲፈልግ ያጣው ጋለሞታ ነው። Daddy ደግሞ አንዳንዴ አትፈቅድም እንደ ይላል። እሳቸው አይገባቸውም። እኔ ቤት በጭራሽ እንግዲህ አንተ ካላስገባ ልንወጣ ነው ሲል ትወጣለህ እንጂ በጭራሽ ወጣ። ሲበቃው መጣ። Brother ልጁ ሲጠፋ ተከትሎት አብሮ የጠፋ አባት የለም። ህዝቡ የሚወደው ይህንን ነው ብለን አብረን አንጠፋም። እውነት ላይ ደርቀንም ቢሆን እንጠብቀሃለን። እውነቴን ነው ምላችሁ፣ ባዶ ወንበርም ቢሆን ይዘን እንጠብቀሃለን። ለምን መሰለ? ወደ ልብ ስትመለስ መመለሻ እንዳታጣ። ስጠፋ ተከትለን ከጠፋን መመለሻ የለማ። እንጠብቃለን፣ እውነት ይዘን ጽድቅን ይዘን። አሜን ነው ወይ? ጌታ ይረዳናል። እንደዛ ማሰብ አለብን። ለማንኛውም ይሄ የጎልያድ እሳቤ ባሪያ አረጋችኋለሁ ነው። የሳኦል ባሪያው ሲል ባርነትን የሚያቅደው ማላይ ነው። ዳዊት ሰማ። የሳኦል ባሪያ ህዝቡን ሲያየው የሳኦል ባሪያ አይደለም፣ በእግዚአብሔር ምሕረት ተሰርቶ ያለቀ kingdom ነው። የማይታየው እግዚአብሔር የሚታይ center ናት እስራኤል። እንዲህ አለ። ለነገሩ ይህን ሰውዬ እንዲያናገረው አለመገረዙ ነው አለ። አሜን። አለመገረዙ ነው ማለት ለራሱ ኪዳን ስለማያውቅ ኪዳን ውስጥ ያለ quality ን ቢያጣጥል አንቀየመውም። ነገር ግን አለ ይሄ በጣም ደም የሚያፈላ ነው አለ በዘመኑ ቋንቋ። ቅድም እንዳልኩ ስትነካ ቱግ የሚያደርግ የነኩብህ ሲገባ ነው። የትኛው part እንደተነካ በመስቀል ሞት የተገኘው ህይወት እኛ ጋር እንደቀላል የመጣው ስትቀበለው እንጂ የቀለለው አንተ ጋር ለማድረስ ሰማይ የከፈለው ዋጋ እሱ ሲገባን aggressive ነው የምንሆነው። እኔ ሄጄ እመታዋለሁ አለ። ጠሩት፣ ቤተ መንግስት ገባ። Dialogue ተጀመረ። ርዕሱ እንዳትረሱት ግዛትንና ገዢነትን ማስጣል ነው። አሁን ዳዊት የሚከራከረው ስለ ራሱ አይደለም፣ ስለ ግዛት ነው። ግዛቱን ነው። ለምን በሳኦል እጅ ላይ ቢሆንም ነገ ማን ነው? የእሱ ነው። ሳኦል ባሪያ አድርጎ ቢሰጠው ባሪያ kingdom ጋር መግዛት አልፈለገም። ሁሌ ዛሬ ላይ የምትዋጋው ለነገ ካልሆነ ከሽፈሃል። አንዳንዶች በዛሬ ሳቅ busy ሆነው የነገን ለቅሶ ይዘሉታል፣ አያዩትም። እኔ መተዋለው አለ። ሳኦል ጋር ሲገባ ገና ሲያየው ጩጬ ነው፣ ውየ ልጅ ነገር እንደ ወኔ ብቻ የፈጠረውና ልጅነት ያናገረው መስሎታል። የልጅ ነገር ይሄ እኮ ማሙሽ አሁን የምታወራው ቅር ትልቅ ነው አለው። ከልጅነቱ ዘመን ጀምሮ ጦረኛ ነው ሲል እኔም ከልጅነቴ ዘመን ጀምሬ ለዚህ ቀን አርጎ እግዜር ያሰራኝ ያዘጋጀኝ ብዙ የትናንትና የመለኮት training ውጤት ነኝ አለ። ምን ነበር ሲል የአባቴን ጠቦት ስጠብቅ አንበሳና ድብ ይመጣ ነበር። አሁን በደምብ ስማኝ። የአባቴን ጠቦት ምን ሳደርግ ምን ይመጣ ነበር? ምን ሲጠበቅ ምን ይመጣል? ምን ሲጠበቅ? እሺ አሁን የምትጠብቀውን ቀይር። ሁሌ የሚመጣብን የሚፈጥረው የምትጠብቀው ነገር ነው። የምትጠብቀው ጠቦት ከሆነ የሚመጣብህ አንበሳ ነው። እስቲ የምትጠብቀውን ቅጠላ ቅጠል አድርገው፣ የሚመጣብህ ፈረስና አህያ ነው። ሁሌ challenge ኣችሁን የሚጠብቀው vision ኣችሁ ነው። የህይወት ንጽረተ ዓለማችሁ ነው። ይሄ መታሰብ አለበት። አንዳንዱ ቅጠላ ቅጠል እየጠበቀ ዘንዶ እባብ ምናምን ይላል። የዘመኑ አማኝ እባብ ይወዳል። በጌታ በኢየሱስ ስም ክርስቶስ የተባለ ቆንጆ ጌታ እያለ ድግምት ምናምን አገር ቤት እንኳን ስናጣ በ import እንጭናለን። ከኬንያ የሚመጣ ከየት ነው ደግሞ ከሱዳን የሚመጣ። አንተ import አታርግ። ከሰማይ የመጣ ብርሃን እሱም ክርስቶስ ገብቶልሃል። አሜን ናችሁ ወይ? ሃሌሉያ። ለነገሩ ቅጠል የሚጠብቅ ጋር አንበሳ ይመጣል። እንዴት ላስረዳችሁ? ከ40 ተማሪ 37ኛ የሚወጣ ልጅ ድግምት የሚፈራበት ምክንያቱ አይገባኝም። ድግምት መጥቶ ወዴት ይወስደዋል? ጨረሰ እኮ ሰውየው፣ ያለ ድግምት ጨርሷል። ለምዶብህ ነው ድግምት ተቋረጠ። No፣ አንዳንደኛ ስትወጣ ነው ቅጥል የሚለው ነገር እየበዛ ሲሄድ ነው የሚጨነቀው። ከምሬ ነው የምላችሁ። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ነው ትግላችሁ የግባችሁ ውጤት ነው። ሰይጣን የአማረ አፍንጫችሁ አበሳይቶት አይመጣም። ከእናንተ የበለጠ ባለ አፍንጫ አለው በየሰፈሩ።
የሰይጣን aggressivity ምክንያቱ እግዚአብሔር በአንተ ላይ ያቀደው ዓላማ ነው። አንተን ማቆም ለሰይጣን አንድ ሰው ማቆም አይደለም። የእግዚአብሔርን ዓላማ አንተ ውስጥ ማገት ነው። አንተን ማስቀጠልም የእግዚአብሔር ዓላማው አንተ አይደለህም። በአንተ መቀጠል የሚቀጥል፣ ሀገር የሚሞላ፣ ዘመን የሚያድስ፣ ትውልድ የሚያነቃ ትልቅ ዓላማ አለው። አሜን ናችሁ ወይ? ስለዚህ እንዲህ አለ፣ ጠቦቷን ሲወስድ አለ አራት ነገር እከተላለሁ። የመጀመሪያው መከተል የሚባል principle ነው አለ። ሁሌ ግዛታቸውን ለማስጣል ስታቅዱ focus ኣችሁ የግዛታችሁ radius ውስጥ መሆን አለበት። አንዳንዱ ተማሪ ነው፣ ስለ ግብርና ይዋጋል። እሱን ለገበሬ ተወ። ራስ ላይ ማን የቢዝነስ ጉልበት ሞተሩ ምንድን ነው? Mind ነው? እጅ ነው? Communication ነው? ጸባይ ነው? ምንድን ነው? እሱ ነገር ሲመታ ብቻውን አይመታም። በሱ ነጥረ የምታገኘው ሁሉ አብሮ ይመታል። ስለዚህ በጣም ዳዊት የሚያደርገው ምንድን ነው? ጠቦቷ የኔ ናት። እዛ ገጠር ቁጭ ያልኩት ለእሷ ነው፣ ስራ ፈትቼ አይደለም። ምክንያቴ እሷ ናት፣ ግዛቴ ናት። እሷን ሲወስድ እከተላለሁ አለ። ነገሬን ገና ሲነካ እከተለዋለሁ። አሜን። እስኪ እከተላለሁ በሉ። ለመሰለ የማይከተሉ አይደርሱም፣ የማይደርሱ አይመቱም፣ የማይመቱ ደግሞ አያስጥሉም። እያንዳንዱ ነገር expired ካረገ በኋላ fast ይገባሉ። አንዳንዶች ወጋው ነቀል። No, no, no፣ ተከታተሉ፣ ተከታተሉ። አንዳንዱ ህይወቱን አፍርሶ መኪናው ላይ ዘይት ገሶ ይደፋል። እግዚአብሔር የእኛን ቆርቆሮ አይጠብቅም፣ እኛን ነው የሚጠብቀው። ንብረትን የሚያየው በአንተ ገዥነት ስር ነው። ህይወትህን አፍርሰ ከ Bible ርቀ ከጽድቅ ርቀ ምናምን ጠብቅ ብትለው እዝጌር የተቀጠረ በየወሩ የሚከፈለው ጥበቃ አይደለም። እባካችሁ ያላችሁ ነገር ሁሉ ገዢው እናንተ ናችሁ። ራስህን ስትጠብቅ ያንተ የሆነ ሁሉ ይጠበቃል። ማስረጃ ካልከኝ ጋሽ ኢዮብን አጥና። አይደለም ለሚያውቀው ለጠረጠረው ኃጢአት ሁሉ በሰው ይሰዋል። የእሱ ፈረስም ሆነ ግመል አህያ ከማንም አህያ ጋር ነው የሚግጡት። ሰይጣን የበቀለን የፈይሳን ይረግጥና ኢዮብ ጋር ሲመጣ አይችልም። Pause ያደርጋል እግሩ። ምን ነው ሲባል ጌታዋ ይጸልያል። አሜን ነው ወይ? አይደለም ኢዮብን አህያውን ለመንካት ሰማይ ሄዶ የይለፍ ወረቀት አስጽፎ ነው የመጣው። እባካችሁ እግዚአብሔር የእናንተን ነገር ሁሉ የሚያየው ትዳራችሁን፣ ቢዝነሳችሁን፣ ልጆቻችሁን፣ ኢኮኖሚያችሁን፣ ጤና ሁሉ የሚያየው የእናንተ ህይወት quality ውስጥ ነው። ክብር ለእግዚአብሔር ይሁን። ግዛት ማለት ይሄ ነው። አሁን ሳስጥለው አለ፣ መትቼ ሳስጥለው፣ ግዛቴን ሳስጥለው አለ። ቀጥሎ target ኡ እኔ ነኝ። ድብድቡ የጀመረው መጀመሪያ ተገለማምጠው አይደለም አንበሳውና ዳዊት፣ ያገናኛቸው ግዛቱ ነው። ግዛቱን ሲያስጥለው ገዢው ላይ መጣ። Next level ማለት ያኔ አሁን ገና ባይኔ መጣህ ብዬ አንገቱን ይዤ አለ እመታውና ገለዋለሁ። ይሄን ከነገረው በኋላ ይሄም ያልተገረዘው ግዛት ነክቷል። የማይነካ ግዛት ነክቷል። የማይደፈር አንቀጽ አጣጥሏል። የጽድቅን እውነት አባቶችን ጠርቆ ለጨዋነት አብቅቶ የመጣን ትምህርት ምን አድርጓል? ዘርጥጧል። ስለዚህ ምን አደርገዋለሁ? ከእነሱ እንዳንዱ ይሆናል ወይ እንዳንበሳው ካለፈ እንደ ድቡ ይመታል አለ። አሜን። Okay፣ ወደ ጎልያድ ሄደ። ቀጣዩ level በ Holy Spirit መደገፍ ነው። መምቻውን ከሜዳ አልለቀመውም፣ ወደ ወንዝ ሮጠ ነው የሚለው። ድንጋይ ለመልቀም ከሜዳ ነው የሚቀልህ ለማየት። እሱ ግን ወደ ውሃ ውስጥ ነው ሄደው። ለምን? ከሜዳ የሚነሳ ድንጋይ የተሞከረ ነው፣ የተበላ ነው፣ የሆነ ሰፈር የተሰራበት ነው። እንዴት ላስረዳችሁ? እኔ አሁን ምን ናፍቆዋል ካላችሁ አበሻዊ ስህተት ናፍቆኛል። ገብተዋል ፓስተር። ሁሉ የምናረገው ሁሉ የተኮረጀ ነው። የምንሸጠው ሁሉ ወይ ናይጄሪያ ወይ የሆነ ሰፈር ተሽጦ በቻናል ያየነውን ነው። እኛ ጋር የበቀለ ጥሩም ስህተት ማጣት በጣም ድህነት ነው፣ ያማል። ከምሬ ነው የምላችሁ። የሆነ ሰፈር ያየኸውን እዚህ ለመድገም አትሞክር። Fresh አድርገው፣ ከምንጩ ጥቀስ፣ ከቦታው። አሜን ናቸው። ከባህሩ ውሰድ። ለምን ወደ ወንዙ ስትገባ የሚሰጥህ አምስት ጠጠር ነው። ጎልያድ የሚወክለው አምስቱን የፍልስጤም መሳፍንት ነው። አቃሮን፣ አቅሮና፣ አስቅሎና፣ ጌት፣ ጋዛ። ማን ይቀረኝ? አዛጦን፣ አስቅሎና፣ ጌት፣ ጋዛና የሚረዳኝ የለም። አምስት መሳፍንቶችን ነው የሚወክለው። ለምን በመጀመሪያዋ ድንጋይ አልሳተውም ካልከኝ እንዳገኝ አልወረወረም። ሰውየው የጌት ሰው ነው። እጁን ኪሱ ከቶ የጌትን ያወጣ። ለትክክለኛው ችግር ትክክለኛ መፍትሄ ቷ። አሜን ናችሁ። ሰውየው ቢዞር እንኳን ድንጋይዋ ቤት የላትም፣ ዞራ ትመታዋለች። ቢያጎነብስም አጎንብሳ። እንዴት ደስ ይላል! አምስት ወርውረው አራት አባክኖ አይደለም በአንድ የመታው፣ to the point። አያችሁ፣ ወደ Holy Spirit ስትመጡ ለንግድ፣ ለትዳር፣ ለኢኮኖሚ፣ ለጤንነት የግምት መድኃኒት አትፈልግም። To the point ማለት ተጣጥረህ አትደርስም ድልህ ጋር። በእግዚአብሔር ታግዘህ፣ አሜን ናችሁ ወይ? ሳትሳሳት የማይቆጭን ውሳኔ የሚወስን mind ይሰጥሃል። አሜን ናችሁ። ክብር ለእግዚአብሔር ይሆን። ከዛ እንዲህ አለው፣ አንተ በተገዳደርከው በእስራኤል ጭፍሮች አምላክ በእግዚአብሔር ስም እመጣለሁ። ተግዳሮቱ ለእኛ እንዳይመስልህ፣ እኛን እኛ ጋር ያበቃን እግዚአብሔር አላል። እኛ የእሱ የሥራ ውጤቶች ነን። ስለዚህ በእሱ እመጣብሃለሁ አለ። አሽከረከረ፣ ግንባሩን መታው፣ ወደቀ። እሺ ጨረስኩ። Next level። ግዛቱን ሲያስጥል በነጋታው አያናድም? አንገት ቆርጦ ሀገር አሳርፎ ቤተ መንግስት ደም በደም የሆነ ጭንቅላት ይዘው ገብቶ በነጋታው ሹመት ሲጠበቅ አንድ አዝማች ተዘመረለት፣ destiny ውን የሚያወራ። ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ ሲል ሰውየው ቱግ አለ። የነገው ገዢ እሱ ነው ማለት ነው አለ። ወዲያውኑ ክፉ መንፈስ ገባበት። Come on ስማኝ፣ ትንቢት ተናገረ። ይሄ ሰውዬ ምንም ይንካው ይናገራል። አንድ ቀን የነቢያት ሰፈር ሲገባ ነካው፣ ተናገረ። ትናንት ተንብዮአል ብለህ ዛሬ እንዳታምነው። ምን ነክቶት ነው ብለህ መጀመሪያ ንግግሩን ሳይሆን አናጋሪውን ማጣራት ነግረናል። በተነኩ ቁጥር የሚናገሩ አሉ፣ ሲከፋቸው የሚናገሩ አሉ። ሰው ከንቱ የከንቱ ከንቱ ይሏችኋል። ይገባኛል፣ ሰውን የነካት ማለት የሆነ ነገር ነው። እንደዛ አትሆኑ ባካችሁ፣ በስሜታችሁ አትሂዱ፣ ጨፍኑ። ሰማይ ግልጽ ነው ለመታየት። ራሱን ደብቆ ፈልጉኝ ያለ እዝጌር የለም። ክብር ለእግዚአብሔር ይሆን። ሃሌሉያ። ምንድን ነው የሆነው? መንፈስ ገባበት፣ ትንቢት ተናገረ። ትንቢቱን ከጨረሰ በኋላ ጦር አነሳ። ከዛ ከግድግዳ ጋር አጣብቀዋለሁ ብሎ ወረወረበት ይላል። አሁን ተመልከቱ፣ ይሄ ጦር ብረት ብቻ አይደለም፣ ከጀርባው spirit አለ። ይሄ ማጣበቅ አንድን ሰው ማቆም አይደለም፣ destiny ውን አብሮ ማጣበቅ ነው። አንዳንዴ ብዙ እያሰባችሁ ጥቂት ቦታ የምታረፍዱ፣ ብዙ ሰርታችሁ ዘርታችሁ የምታጭዱት የዘራችሁትን የማያስረዳ ሰዎች፣ ይሄ ጦር ነው ዛሬ ይነቀላል። እውነቴን ነው የምላችሁ፣ ትልቅ እዚህ እያወራችሁ እቤት ትንሽ አትኖሩም ከዚህ በኋላ። አሜን አሜን። ምንድን ነው የሆነው? አጣብቀዋለሁ አለ። ለምን? እዝጌር ረጅም አቅዶበታል። ስለዚህ አቆመዋለሁ። ትልቅ እያወራ ትንሽ ደጋግሞ እንዲኖር አደርገዋለሁ። ጦሩን ሲወረውር ቢወጋው ኖሮ ብዬ አሰብኩኝ። ይህን ክፍል ቢወጋው ኖሮ ምን ይሆን ነበር ካልከኝ፣ ይሞታል አይደለም መልሱ፣ ይሞታሉ ነው። ዳዊት ዘር እንጂ አንድ ሰውዬ አይደለም። ያን ቀን ቢወጋ ሰለሞን አብሮት ይወጋል። አንተን ማቆም ህልምህን ማቆም ነው። ራእይህን ማቆም ነው። አንተ ዞር ስትል ብቻህን አይደለህም። ያንተ ነገ አብሮህ ያመልጣል። እባካችሁ ራሳችሁን አታሳንሱት። አንድ ሰውዬ ብቻ አይደለህም። አንተ ራስህን ባትወደው እንኳን እኛ እንፈልግሃለን። ጥቅማችን አንተ ጋር አለ። አሜን ናችሁ ወይ? ክብር ለእግዚአብሔር ይሆን። ምን እያልኩ ነው ያለሁትኝ? እግዚአብሔር ተንብዮበታል። ከወገብህ ለዘላለም ንጉሥ አይጠፋም። Okay፣ ያ ብቻ አይደለም። ያን ቀን ቢወጋው Jesus himself ዳዊት ወገቡ ስር፣ እኔ ዳዊት ስርና ዘር ነኝ። ይሄ ጦር ተራ ጦር አይደለም። ወዳጆች ሆይ፣ ትልልቅ የእግዚአብሔር ፕሮግራም የሚታነቅበት አንገት እናንተ ናችሁ። ትልልቅም የእግዚአብሔር ፕሮግራም ወደ ስኬት ወደ ተገለጠው ዓለም invest የሚደረግበት እጆች እናንተ ናችሁ። እናንተ እጅ ላይ አብሮ የሚያዝ ትልቅ ነገር አለ። ቢለቀቅ አብሮ የሚበቅል ብዙ ነገር አለ። እስቲ አልወጋም ብለህ ጮህ። ድገሙት እንደገና። እስራኤል ግዛቱ ናት። ከባርነት እሳቤ ነፃ ሲያወጣት የነገው ገዢ ራሱ ነው። ወደ ገዢው መጣ። ወደ ገዢው መጣ። ሁለት ጊዜ ሞከረው። ዳዊት ዞር አለ ይላል። ክብር ለእግዚአብሔር ይሁን። ለምንድን ነው ዞር ያለው? የሚያስመልጠው ነገ አለው። የዛሬ ጥንቃቄያችሁ የሚያስመልጠው ነጋችሁን ነው። አሜን ነው ወይ? የዛሬ መወጋት ጠባሳው የቀጣይ ዘመን መልክ ነው የሚሆነው። ታስታውሳላችሁ? የማን ነው የሶምሶን ኃይል ያለው ጸጉሩ ላይ ነው። ጸጉሩን ሲበቅል ጠብቆ መቁረጥ እንጂ ጠላት የሚችለው ማብቀል አይችልም። እንዳይበቅል ማቆም አይችልም። ጠብቆ ቆረጠው። እስኪበቅል ባለው gap ውስጥ አይን አውጥቶ ጠበቀው። ኃይሉ ሲመለስ sight የለም።
ብሩ ጋር ሲደርስ የሚሰራውን አያውቅም። እዚህም እዛም አንዳንዱ ለፍቶ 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 ሰርቶ ተጋይቶ ምን አድርጎ ምን አድርጎ እንጀራ ጋግሮ ሲመጣ ጨጓራ የለውም። ዋናው ቤቴ ነው ብሎ ገብቷል። ሚስቱን ረስቶ ልጁን ረስቶ ግንብ ገንብቶ ሲመለስ ፍቅሩ አልቋል። ፒው ያደርገዋል። ይሄ ባንተ አይሆንም፣ እስቲ በእኔ አይሆንም በሎ። አንድ investor ወዳጅ አለኝ፣ ሁሌ እንዲህ ይናገራል። እኔ በሽተኛ ሀብታም መሆን አልፈልግም ይላል። ቀን ይሰራል፣ ሌላ ጊዜ ይጠብቃል ራሱ።